እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን በዚህ በሁለት ተከታታይ ሳምንታት እንዳስተላለፍንላችሁ ከአንደኛው መቶ ክፍለ ዘመን ጀምሮ ያሉትን ቅዱሳን አባቶች የተወሰኑትን እየስነካካን ነበር ያለፍነው። በመጀመሪያው ሳምንት ላይ ስለ ቅዱስ አግናጤዎስ ምጥው ለአንበሳ የነበረን ቆይታ ተከታትላችኋል። እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግስት አትገቡም ተብሎ የተነገረለት አባት ነው። በሁለተኛው ሳምንት ላይ ደግሞ ስለ ቅዱስ አትናቴዎስ የአራተኛው መቶ ክፍለ ዘመን አባቶች በአራተኛው መቶ ክፍለ ዘመን ከሚጠቀሱ አባቶች መካከል አንዱ ስለሆነው ስለ ቅዱስ አትናቴዎስ ከዶክተር ታደለ ጋራ የነበረንም ቆይታ እንደዚሁ የአትናቴዎስን ታሪክ አይተናል። በሶስተኛው ሳምንት ላይ ስለ ቅዱስ ባስልዮስ ዘቂሳሪያ ያሉትን ነገሮች ተመልክተናል። አሁን ደግሞ በዛሬ በዚህ ሳምንት ባለን መርሃ ግብራችን ስለ ቅዱስ ጎርጎሪዎስ ዘንዚናንዙ ታሪክና የቅዱስ ጎርጎሪዎስ የሕይወት ታሪክ፣ መንፈሳዊ ሕይወት፣ ተጋድሎ ምን ያስተምረናል የሚለውን ውይይት ለማድረግ ነው እዚህ ቦታ ላይ የተገኘ ነው። እንግዲህ ከእንግዳችን ከመጋቤ ሐዲስ ብዙአየው ጋሻው ጋራ የተወሰነ ቆይታ እናደርጋለን። የቅዱስ ጎርጎሪዎስ ዘንዚናንዙን ዘመን ስንመለከት ብዙ አባቶችን በዛን ሰዓት ለቤተ ክርስቲያን እንቁ የተባሉ የሃይማኖት አምድን የተከሉ እነ ቅዱስ አትናቴዎስ፣ እነ ቅዱስ ባስልዮስ ዘቂሳሪያ፣ ጎርጎሪዎስ ዘንዚናንዙ፣ ጎርጎሪዎስ ዘኑሲስ፣ በተለይም ደግሞ እነ ዮሐንስ አፈወርቅ፣ ቅዱስ ቄርሎስ ዘእስክንድሪያ፣ ሌሎችም አባቶች የፈሩበት ዓመተ ምሕረት ነው። እንግዲህ ከአራተኛው እስከ አምስተኛው መቶ ክፍለ ዘመን። በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን እንግዲህ ከመጋቢ ሐዲስ ብዙአየው ጋሻው ጋር ቆይታ የምናደርገው ቅዱስ ጎርጎሪዎስ ዘንዚናንዙን ማን ነው፣ አስተምህሮና መንፈሳዊ ጥሪው ምን ይመስላል በሚል ነው። እስከ መርሃ ግብራችን አብራችሁን ቆዩ። መምህር እንኳን በሰላም መጣክ። አሚን። እንግዲህ ያው በዚህ ሳምንት ባለን በተከታታይ ሳምንታት ስለ ቅዱሳን አባቶች በተለይም ደግሞ የቤተ ክርስቲያን አምድና መሰረትን ስለጣሉ አባቶች ታሪክ ነው በክብረ ቅዱሳን መርሃ ግብራችን እያየን ያለ ነው ከተለያዩ ሊቃውንተ ቤተ ክርስቲያን መምህራነ ወንጌል ጋራ። አሁን ደግሞ በዚህ ሳምንት ከአንተ ጋር ቆይታ የምናደርገው ስለ ቅዱስ ጎርጎርዮስ ዘንዚናንዙ ነው እና በመጀመሪያ በጎርጎርዮስ ስም የሚጠሩ አባቶች እነማን ናቸው?
እንግዲህ ጎርጎርዮስ በጎርጎርዮስ ስም የሚጠሩ ወደ ሶስት ይደርሳሉ። አንደኛው ዋናው የመጀመሪያው ጎርጎርዮስ ዘንዚናዙ ነው። ከዛ ጎርጎርዮስ ዘኑሲስ፣ ጎርጎርዮስ ዘአርማንያ፣ እነዚህ በጎርጎርዮስ በሚል ስም የሚጠሩ ናቸው ማለት ነው።
እንደው ስለ ቅዱስ ጎርጎርዮስ ዘንዚናንዙ አሁን ያሉትን ነገሮች ስንመለከት በተለይ አሁን ካለው ከቤተ ክርስቲያንም ከሀገርም ታሪክ አንጻር የሃይማኖት መሰረቶች ከሚባሉበት ዓመተ ምሕረት በተለየ መልኩ የአራተኛው መቶ ክፍለ ዘመን አባቶች ይጠቀሳሉ እና በታሪክ ቅዱስ ጎርጎርዮስ ዘንዚናንዙ ማን ነው? አስተዳደጉስ ምን ይመስላል?
እሺ፣ እንግዲህ ቅዱስ ጎርጎርዮስ ዘንዚናዙ የእንዚናዙ ኤጲስቆጶስ፣ የቁስጥንጥንያ ሊቀ ጳጳስ እንዲሁም ደግሞ የጉባኤ ቁስጥንጥንያ ሰብሳቢ ወይም ሊቀ መንበር የነበረ፣ የዘመነ ሊቃውንት ፍሬ፣ ባለብዙ ድርሳን፣ እንዲሁም የቂሳሪያ ወይም ደግሞ የቀጰዶቅያ ኮከብ ተብሎ የሚጠራ ነው። ቅዱስ ጎርጎርዮስ ከሶስቱ የቀጰዶቅያ ምሁራን አባቶች አንዱ ነው ማለት ነው። እንግዲህ እንዚናዙ ስንል እንዚናዙ የቅዱስ ጎርጎርዮስ ዘንዚናዙ የትውልድ ቦታ ናት ማለት ነው። በቀጰዶቅያ ደቡብ ምዕራብ የነጋዴዎች ከተማ እንደሆነች የሚነገርላት ነው። ቀጰዶቅያ ስንል ደግሞ በታናሽ እስያ የምትገኝ ክፍለ ሀገር ናት ማለት ነው። እንግዲህ ቅድም እንደተባለው በዚህ በአራተኛው መቶ ክፍለ ዘመን በቤተ ክርስቲያን ትልቅ ተግዳሮት የነ አርዮስ፣ የነ መቅዶኒዎስ፣ የነ ንስጥሮስ፣ የነ ሰባሊዮስ፣ የሌሎችም መናፍቃን በቤተ ክርስቲያን ላይ የተነሱበት እና በዚሁ ልክ ደግሞ ብዙ ቅዱሳን አበው የቤተ ክርስቲያን ጠበቆች፣ ቀዋሚያን ወይም የቤተ ክርስቲያን ጠበቆች የሚባሉ አባቶች የተነሱበት ዘመን ነው አራተኛው መቶ ክፍለ ዘመን። ከነዚህ ቅዱሳን አባቶች ደግሞ ቅዱስ ጎርጎርዮስ ዘንዚናዙ አንዱ ነው ማለት ነው። እንግዲህ ቅዱስ ጎርጎርዮስ ዘንዚናዙ ጎርጎርዮስ የተባለበት ዋናው ምክንያት ጎርጎርዮስ ማለት ቴዎጎሎስ ወይም ታኦሎጎስ ማለት ነው። ይሄ ማለት ነባቤ መለኮት፣ ስለ ምስጢረ ሥላሴ፣ ስለ ምስጢረ ስጋዌ አምልቶ አስፍቶ አብዝቶ የሚናገር የነገረ መለኮት ሊቅ ማለት ነው። ማለት ትርጉሙ የጎርጎርዮስ የሚለው ትርጉም ነባቤ መለኮት ማለት ነው። ስለ ምስጢረ ሥላሴ፣ ስለ ምስጢረ ስጋዌ ወይም ስለ ምስጢራት አራቆ አመስጥሮ የሚናገር ማለት ነው።
እንደው የቅዱስ ጎርጎርዮስ ዘንዚናዙ እድገትና በተለይም ደግሞ መንፈሳዊ ጥሪው ምን ይመስል ነበረ?
እንግዲህ ቅዱስ ጎርጎርዮስ ወደ መንፈሳዊ ሕይወት ቅዱስ ጎርጎርዮስን ወደ መንፈሳዊ ሕይወት የመራችው እናቱ ናት ይባላል። ኖና የምትባል እናቱ ወደ መንፈሳዊ ሕይወት ወደ እግዚአብሔር እንዲመራ ያደረገችው እናቱ ናት ነው የሚለው ታሪኩ። እናቱ የተቀደሰች የተከበረች ፈሪሃ እግዚአብሔር ያደረባት እንዲሁም ደግሞ ቅዱሳት መጻሕፍትን የምታውቅ እና ባሏንም ከአረማዊነት ወደ ክርስትና የመለሰችው እንደሆነች ይነገራል ማለት ነው። እንግዲህ እናቱ ኖና ወደ እግዚአብሔር ሕይወት ወይም ደግሞ ወደ መንፈሳዊ ሕይወት እንዲመራ አድርገዋለች ማለት ነው። ለምሳሌ እንደ ሳሙኤል እናት እንደ ሐና ለእግዚአብሔር አገልጋይ እንዲሆን በተሳለችው መሰረት ነው ይህንን ያደረገችው ማለት ነው። እንግዲህ የብዙ ቅዱሳን ታሪክና ሕይወት ስንመለከት ወላጆቻቸው ወይም ደግሞ እናቶቻቸው ያደረጉት አስተዋጽኦ ቀላል አይደለም። እናት የመጀመሪያዋ ትምህርት ቤት ናት ይባላል። እናቶች ሃይማኖትን፣ ታሪክን፣ ባህልን የሚያስተምሩ ናቸው ማለት ነው። ስለዚህ እናቶች ስለ ሃይማኖት፣ ስለ ታሪክ እና ስለ ባህል በደንብ ጠንቅቀው ሊያውቁና ሊማሩ ይገባል ማለት ነው። ምክንያቱም ወላጆቻቸውን ልጆቻቸውን በስነ ምግባር በፈሪሃ እግዚአብሔር ማሳደግ እንዲችሉ ማለት ነው። ስለዚህ የእናቶች አስተዋጽኦ ቀላል አይደለም። ከአንዱ ትውልድ ወደ አንዱ ትውልድ ታሪክን ለማሸጋገር፣ ሃይማኖትን ለማሸጋገር፣ ባህልን ለማሸጋገር የእናቶች አስተዋጽኦ ትልቅ ስለሆነ እንደዚሁ ቅዱስ ጎርጎርዮስ ከእናቱ ሃይማኖትን ተምሯል። ለምሳሌ ነቢዩ ቅዱስ ሙሴን ስንመለከት ስለ ሃይማኖቱ፣ ስለ ታሪኩ፣ ስለ ባህሉ የነገረችው ያስተማረችው እናቱ ነበረች። የአብርሃም የይስሐቅ የያዕቆብ ወገን ነህ፣ ፈጣሪም ሰማይና ምድርን ባህሩና የብሱን የፈጠረ የእስራኤል አምላክ ነው እያለች ስላስተማረችው ሙሴ ባደገ ጊዜ በተአምኖ ሙሴ ልሂቆ ክህደ ከመ ይበልዎ ወልደ ወለተ ፈርዖን በዕብራውያን ምዕራፍ 11 ቁጥር 23 ላይ ሙሴ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ ይላል። ምክንያቱም በግብፅ ካለው ከብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን መርጧል። በግብፅ በተድላ ደስታ ከሚኖረው ይልቅ ከወገኖቹ ከእስራኤል ጋራ መከራ መቀበልን መረጠ። ስለዚህ እንደዚህ አይነትን ሕይወት የተቀደሰ ሕይወት እንዲኖረው የእናቱ አስተዋጽኦ ቀላል አልነበረም። እንደዚሁም ደግሞ የቆስጠንጢኖስ እናትን ስንመለከት አባቱ አረማዊ ነበረ። አባቱ አረማዊ ስለሆነ ልጁን እንዳይጸየፈው ብላ ሳይጠመቅ ስለ ክርስቶስ ስታስተምረው እንደነበረ ሕማሙን፣ ሞቱን፣ ስቅለቱን፣ ትንሣኤውን፣ እርገቱን፣ ዳግም ምጽአቱን እያስተማረች እንዳሳደገችውና በኋላም የእናቱ ትምህርትና እንደገና ያየው ነገር በሰማይ ላይ ያየው ምልክት አንድ አይነት በመሆኑ አምኖ እንዲጠመቅ አድርጎታል ማለት ነው። እንግዲህ የብዙ ቅዱሳን ሕይወት ታሪክን ስንመለከት የእናቶች አስተዋጽኦ ትልቅ እንደሆነ ከዚህ እንረዳለን ማለት ነው። እና ቅዱስ ጎርጎርዮስም በሕፃንነቱ ቅዱሳት መጻሕፍትና መሰረታዊያን የሳይንስ ትምህርቶችን በሚገባ እንዳጠና እንደተማረ፣ ወደ አቴና ሄዶም ደግሞ የታዋቂውን ፍልስፍና ትምህርት፣ የስነ ጥበብ እንዲሁም ደግሞ የስነ ንግግር ትምህርቶችን እንዳጠና ይናገራል ማለት ነው። ከዚያ በኋላ ከትውልድ ሀገሩ ወደ ቂሳሪያ ቀጰዶቅያ እንደሄደ፣ ከዚያም ደግሞ የመጀመሪያ ሕይወቱን ያደረገው በብሕትውና ወይም ደግሞ በድንግልና መኖርን ነው የመረጠው ማለት ነው። በጳንጦስ በምትባለው ገዳም በብሕትውና ይኖር እንደነበረ ከሚወደው ከአባቱ ከቅዱስ ባስልዮስ ዘቂሳርያ ጋራ በጳንጦስ ገዳም በብሕትውና ይኖር እንደነበረ ነው ታሪኩ የሚናገረው ማለት ነው። በኋላ ላይ እንግዲህ በምዕመናንም በአባቱም ግፊት ስልጣነ ክህነትን እንዲያገኝና በስልጣነ ክህነት እንዲያገለግል ያለ ፈቃዱ በግዴታ ሳይወድ በግድ ስልጣነ ክህነትን እንደተቀበለ፣ እሱ ግን ድጋሚ ወደ ገዳም ተመልሶ እንደገባ፣ ከዚያ በኋላም ደግሞ ቅዱስ ባስልዮስ የቀጰዶቅያው ሊቀ ጳጳስ ታላቁ ባስልዮስ በሳሲማ በሚባለው ለተቋቋመው አዲስ ሀገረ ስብከት ኤጲስቆጶስ አድርጎ ሾሞታል ማለት ነው። የሐዋርያነቱ አገልግሎት ከዚህ ይጀምራል ማለት ነው። ከዚያ እንግዲህ ከዚያ ቀጥሎ ደግሞ ያለው ወደ በ373 ዓመተ ምህረት ጀምሮ እጅግ የተከበረውና የሚወደው አባቱን እንዳገለገለ፣ ከዚያ በእንዚናዙ ሀገረ ስብከት አባቱን እንዳገለገለ፣ 374 ዓመተ ምህረት ላይ አባቱ ካረፈ በኋላ የእንዚናዙ ኤጲስቆጶስ መሆኑን፣ በዚያም በኤጲስቆጶስነት እንዳገለገለ፣ ያው በስነ ንግግር ትምህርት ሃይማኖትን በመማሩ ደግሞ ብዙ ዝናን ያተረፈ፣ እጅግ ደግሞ በንግግሩ የሚያሳምን ከመሆኑ የተነሳ እንደውም ንግግሩን ለመስማት በኢየሩሳሌም ይኖር የነበረው ታላቁ የግሪክ ሊቅና መነኩሴ ትምህርቱን ለመስማት ከኢየሩሳሌም ወደ ቁስጥንጥንያ ይመጣ እንደነበረ ታሪኩ ይናገራል። በንግግር አሳማኝነቱ ስለ ምስጢረ ሥላሴ፣ ስለ ነገረ ክርስቶስ፣ ስለ ሰው፣ ስለ አምላክ ሰው መሆን በሚናገርበት ጊዜ ንግግሩ የሚያሳምንና እንደገና ደግሞ ትክክለኛ የሃይማኖት ንግግሩ ትክክለኛ ሃይማኖተኛ መሆኑን የሚያስረዳ ነበረ ማለት ነው። ከዛ በኋላ ነው እንግዲህ ወደ የቁስጥንጥንያ ፓትርያርክ እንዲሆን በምዕመናን እና በጳጳሳት እንዲሁም በጸጋ እግዚአብሔር እንደተመረጠ፣ እሱ ግን ፓትርያርክ ለመሆን እንዳልፈለገ በብዙ ሊቃነ ጳጳሳት፣ አረጋውያን ካህናት ተመክሮ ነው ወደ ፓትርያርክነት እንትን ያለው፣ በግድ ማለት ነው፣ ሳይወድ በግድ ለዚህ ብቁ መሆኑን ስላወቁ፣ ጸጋ እግዚአብሔርም እንደጠራችው ስላወቁ እነዚህ ጳጳሳትና አረጋውያን ካህናት ግድ እንዳሉትና ይህንን ስልጣነ ክህነት ወይም ደግሞ ይህንን ትልቁን የቤተ ክርስቲያን ኃላፊነት እንዲቀበል በእግዚአብሔር ስም አደፋፍረውት ከዚያ በኋላ ወደ ቁስጥንጥንያ እንደመጣ፣ ወደ ቁስጥንጥንያ ሲመጣ ደግሞ ዘወትር የሚለብሳትን ተራ ልብስ ለብሶ እንደሄደ፣ በዚህም እንግዲህ የቁስጥንጥንያ ሕዝቦች የለመዱት የክብር ልብስ የሚለብሱ ሹማምንትን እያዩ ስለለመዱ እንደ ተራ ነገር ወይም ደግሞ ተራ ልብሱን በመልበሱ ያ ነገር አላስደሰታቸውም ነበረ። በኋላ ግን በበዓለ ሲመቱ ንግግር ባደረገው ንግግር ተደስተዋል ማለት ነው። ስለ ምስጢረ ሥላሴ፣ ስለ ምስጢረ ሥጋዌ፣ ስለ ሌሎችም በሚናገርበት ጊዜ በዚህ እንደተደሰቱ ታሪኩ ይናገራል ማለት ነው። እና በቁስጥንጥንያ የፓትርያርክ ወይም ደግሞ ሊቀ ጳጳሳት ሆኖ ተሹሞ አገልግሏል ማለት ነው።
እንግዲህ መምህር፣ ስለ ቅዱስ ጎርጎርዮስ ዘእንዚናዙ ከመንፈሳዊ ጥሪ ጀምሮ የመንፈሳዊ አገልግሎትና መመረጥ ይሄን ያህል ካልን፣ እንግዲህ ብዙ ጊዜ ሲነገር ካሉት ከሶስቱ መሰረታዊ ጉባኤያት አንዱ ጉባኤ ቆስጠንጢኖስ ነውና የቅዱስ ጎርጎርዮስ ዘእንዚናዙ በጉባኤ ቆስጠንጢኖስ ላይ የነበረው ድርሻ አስተዋጽኦ ምን ይመስል ነበረ?
እሺ፣ እውነት ነው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትቀበላቸው ጉባኤያት አንዱ ሶስቱ ይጠቀሳሉ ማለት ነው። የመጀመሪያው ጉባኤ ኒቅያ ነው። ሁለተኛው ጉባኤ ቁስጥንጥንያ፣ ሶስተኛው ደግሞ ጉባኤ ኤፌሶን ነው። ይህንን የእኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው ጉባኤያት ዓለም አቀፍ ጉባኤያት ናቸው ማለት ነው። በዚህ ዓለም አቀፍ ጉባኤያት ላይ ከሁለተኛው ጉባኤ ላይ ጎርጎርዮስ ዘንዚናዙ እንደተሳተፈ ይናገራል። ጎርጎርዮስ እንግዲህ አርዮሳውያንን በመቃወምና የክርስቶስን ፍጹም አምላክነት በመደገፍ የታወቀ ነበር። በዚህም እንግዲህ በመካከለኛው ምስራቅ በቅዱስ ጎርጎርዮስ ትምህርት የአርዮሳውያን ትምህርት እንደተዳከመ ቀንሶ እንደነበረ ይነገራል ማለት ነው። እና ቅዱስ ጎርጎርዮስ የሁለተኛውን የዓለም አቀፍ ጉባኤ ጉባኤ ቆስጠንጢኖስን በሰብሳቢነትም በሊቀመንበርነትም እንደመራ ታሪኩ ይናገራል ማለት ነው። በዚህ በጉባኤ ኒቅያ ላይ ጉባኤ ቆስጠንጢኖስ ዋናው የተሰበሰበበት መቅዶኒዎስንና አቡሊናሪዎስን ሌሎችንም ለማውገዝ ነው የተሰበሰበው። መቅዶኒዎስ መንፈስ ቅዱስ ሕጹጽ ነው ፍጡር ነው ብሎ ስለተነሳ፣ አቡሊናሪዎስ ደግሞ መለኮት ስጋን ተዋሃደ እንጂ ነፍስን አልተዋሃደም ብሎ የተነሳ መናፍቅ ነው። ስለዚህ እነዚህን ለማውገዝ የተሰበሰበ ነው። ጉባኤው የተሰበሰበው እነዚህን ለማውገዝ ነው ማለት ነው። እና አቡሊናሪዎስን ስንመለከት መለኮት ስጋን ብቻ ነው የተዋሃደው፣ ነፍስን አልተዋሃደም፣ ነፍስን አልነሳም ያለበት እንደ መነሻ አድርጎ ያቀረበው ቃል ስጋ ኮነ የሚለውን የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የተጻፈውን ነው ማለት ነው። ስጋን አለ እንጂ ነፍስን አላለም። ስለዚህ ህየንተ ነፍስ ወልቡና ኮኖ መለኮቱ፣ በነፍስ ፋንታ መለኮቱ እንደ ነፍስ ሆነለት እንጂ ነፍስን አልተዋሃደም ብሎ የተነሳ ነው። ነገር ግን በቅዱሳት መጻሕፍት ነፍስን እንደተዋሃደ ብዙ ቦታ ላይ ተጽፎ እናገኛለን። በማቴዎስ ወንጌል ምዕራፍ 2 ላይ እስመ ሞቱ እለ ይሐስስዋ ለነፍሰ ዝሕፃን፣ የዚህን ብላቴና የዚህን ሕፃን ሰውነት ነፍስ የሚሿት ሞተዋልና ይላል። ጌታችን ኢየሱስ ክርስቶስ በመስቀል ላይም አባ መሐፅን ነፍሴ፣ አባት ሆይ ነፍሴን አደራ ብሎ ቅድስት ነፍሱን ከቅድስት ስጋው በስልጣኑ መለየቱን እናያለን። እንዲሁም ደግሞ ስጋ ተብሎ በሚጠራበት ጊዜ ነፍስም እንደሚጠራ በቅዱሳት መጻሕፍት እናገኛለን። ለምሳሌ ኢትቅትል ነፍሰ አሁን ስጋን በነፍስ ነፍስን በስጋ የመጥራት ነገር አለ። ኢትቅትል ነፍሰ፣ ነፍስን አትግደል ይላል። ነፍስ የምትታይ፣ የምትዳሰስ፣ የምትጨበጥ፣ የምትገደል አይደለችም። ኢትፍርህዎሙ ለእለ ይቀትሉ ስጋክሙ፣ ስጋችሁን የሚገሉትን አትፍሯቸው። ወለነፍስክሙ እሰ ይክሉ ቀቲሎታ፣ ነፍስን መግደል አይቻላቸውምና። ስለዚህ ነፍስንም ስጋንን አዋህዶ አስነስቶ የሚገል የሚያድን እሱን ፍሩት ይላል። ስለዚህ ነፍስ የምትገደል አይደለችም። ነፍስ ሲል ኢትቅትል ነፍሰ፣ ነፍስን አትግደል ማለት ሰው አትግደል ማለት ነው። ስጋን አትግደል ማለት ነው። ስለዚህ እነዚህ የቅዱሳት መጽሐፍትን ምስክርነት ወደ ጎን ትቶ አንድ ቃል ብቻ በመያዝ ነፍስን እንጂ ስጋን እንጂ ነፍስን አልተዋህደም በማለት ተነስቷል ማለት ነው። በዚህ ጊዜ ነው እንግዲህ ቅዱስ ጎርጎርዮስ ዘእንዚናዙ ነፍስን ብቻ እግዚአብሔር ወልድ ነፍስን ካልነሳ የሰው ስጋ ብቻ እንጂ ነፍሱን አላዳነም፣ ነፍስን አላዳነም በማለት መልስ ሰጥቶታል ማለት ነው። እግዚአብሔር ወልድ ነፍስን ካልነሳ የሰው ስጋ ብቻ እንጂ ነፍሱን አላዳነም ማለት ነው በማለት መልስ ሰጥቶታል፣ ድል አድርጎታል ማለት ነው። ስለዚህ በጉባኤ ቁስጥንጥንያ ላይ ድርሻው ከፍ ያለ ነበረ ማለት ነው።
እንግዲህ ስለ ቅዱስ ጎርጎርዮስ ዘእንዚናዙ ብዙ ነገሮችን ስናነሳ የቅዱስ ጎርጎርዮስ ዘእንዚናዙ የሕይወት ጥሪው ምን ይመስል ነበረ? እንግዲህ ብዙ አባቶቻችን የሕይወት ጥሪያቸው የተለያየ ነው እና የነበረው የሕይወት ጥሪው ምን ይመስል ነበረ?
እንግዲህ ቅዱስ ጎርጎርዮስ የሕይወቱ ፍጻሜን ስንመለከት ያው እንደ አልነው በጉባኤ ቁስጥንጥንያ ላይ በጉባኤ ላይ ሳለ ዘግይተው የመጡ የግብፅና የመቄዶንያ ጳጳሳት የጎርጎርዮስን የቁስጥንጥንያ ፓትርያርክነት መመረጥ ተቃውመው ነበረ። ይህም የተቃወሙበት ምክንያት በኒቅያ ጉባኤ በ15ኛው ቀኖና መሰረት ነው ማለት ነው። የአንድ ሀገረ ስብከት ጳጳስ ወደ ሌላ ሀገረ ስብከት ሆኖ መሾም እንደሌለበት በጉባኤ ኒቅያ በ15ኛው ቀኖና ላይ የሚደነግግ ስለሆነ ቅዱስ ጎርጎርዮስም የእንዚናዙ ኤጲስቆጶስ ስለነበረ ወደ የቁስጥንጥንያ ፓትርያርክ መሆን እንደማይችል ስለተቃወሙ ቅዱስ ጎርጎርዮስም ይህንን ቅዋሜ ወይም ይህንን ተቃውሞ በበጎ ጎኑ ነው ትክክለኛነቱን አምኖ ስልጣኑን የፓትርያርክ ስልጣኑን በፈቃዱ ለቋል ማለት ነው። ለቆ ወደ ገዳም በፊት የነበረበት ሲኖርበት የነበረበት በጳንጦስ ገዳም በበዓት ጸንቶ በጾምና በጸሎት ተወስኖ ይኖር ነበረ ማለት ነው። ይህ ብቻ ሳይሆን ብዙ ቅዱሳት መጽሐፍትን ሲጽፍ ነበረ ማለት ነው። ስለ ምስጢረ ሥላሴ፣ ስለ ጉባኤ ኒቅያ፣ ስለ መቅዶኒዎስ እና ትምህርቱ፣ ስለ ክርስቶስ መለኮታዊ ባህሪ፣ እነዚህ አምስቱ ታዋቂ መጽሐፎቹ ናቸው እንጂ ብዙ መጽሐፍትን ጽፏል። ባለብዙ ድርሳን ነው እንደውም የሚባለው። ከሚታወቅበት አንዱ መጽሐፍትን መጽሐፉ ነው። በሃይማኖተ አበው አንዱ እንግዲህ ሃይማኖተ አበው ወደ 67 የሚጠጉ ቅዱሳን አባቶች የጻፉት ድርሳን ስብስብ ነው። ከዛ ውስጥ አንዱ የቅዱስ ጎርጎርዮስ ዘእንዚናዙ የጻፈው ድርሳን ነው ማለት ነው። እና ይህንን መጽሐፍ እየጻፈ በብሕትውና በጾም በጸሎት ተወስኖ በገዳም ኖሮ በ390 ዓመት እንዳረፈ ታሪኩ ይናገራል ማለት ነው።
መምህር፣ ስለ ቅዱስ ጎርጎርዮስ ዘእንዚናዙ እንግዲህ ስናነሳ ብዙ ነገሮችን በተለይም ደግሞ አሁን በተከታታይ ሳምንታት ከምናቀርባቸው የአራተኛው መቶ ክፍለ ዘመን ቅዱሳን አባቶች የቤተ ክርስቲያን አምድ ከሚባሉበት መካከል አንዱ ነውና አሁን ላለነው በተለይም ደግሞ ይሄንን መርሃ ግብር ለምንካፈለው በሀገርም በቤተ ክርስቲያንም ላይ በተለይ በኦርቶዶክስ እምነት ላይ ብዙ ፈተናዎች እየገጠሟት ነውና ከነዚህ ቅዱሳን አባቶች የእምነት ጽናትና የእምነት ተጋድሎ ምንድን ነው መማር የሚገባን? እኛስ በምን አይነት መልኩ ነው የሚገጥሙንን ፈተናዎች ማለፍ የሚገባን? ምንድን ነው የምንማረው?
እንግዲህ ከቅዱስ ጎርጎርዮስ ዘንዚናዙ የምንማረው ብዙ ትምህርቶች አሉ። አንደኛው የቅድስና ሕይወት ነው። ቅዱስ ጎርጎርዮስ በቅድስና ሕይወት ጸንቶ በገዳም በጾም በጸሎት ተወስኖ የሚኖር ትልቅ የነገረ መለኮት ሊቅ አባት ነው። ስለዚህ በመጽሐፍ ቅዱሳነ ኩኑ እስመ አነሂ ቅዱሳነ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ፣ በኑሯችሁ ሁሉ በሕይወታችሁ ቅዱሳን ሁኑ፣ ከርኩሰት ወደ ቅድስና የሰው ልጆች እንዲመለሱ የቅዱሳት መጻሕፍት አስተማሪነት ያለው ነውና በዚህ መሰረት በቅድስና ሕይወቱ እሱ ክርስቶስን መስሏል። ሐዋርያው ቅዱስ ጳውሎስ እንደተናገረው ማለት ነው። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉኝ ብሎ ቅዱስ ጳውሎስ እንደተናገረው እኛም በቅድስና ሕይወቱ ቅዱስ ጎርጎርዮስን ልንመስለው ይገባል። አንደኛው የምንማረው የቅድስና ሕይወት ነው ማለት ነው። ንጽሕናን ቅድስናን ከሱ ልንማር፣ ገዳማዊ ሕይወትን፣ ብህትውናን፣ ብህትውና ማለት ለብቻ መኖር ማለት ነው። ስለዚህ በብህትውና በብቸኝነት የሚኖር፣ እንደገና ደግሞ በድንግልና ጸንቶ የሚኖር ትልቅ አባት ስለነበረ አንደኛ የቅድስና ሕይወቱን ልንማር ይገባል ማለት ነው። ሌላው ሁለተኛው ፍቅረ ሲመት፣ ፍቅረ ሲመት የጠፋለት ነው። የሹመት ፍቅር የሌለው፣ ክህነት ስልጣነ ክህነትን የተቀበለው በምዕመናንና በአባቶች ግፊት ነው እንጂ ራሱ ሄዶ ብቁ ነኝ ይገባኛል ብሎ ስልጣነ ክህነትን አልተቀበለም። የቅዱሳን ሐዋርያትም ትምህርት ይሄ ነው። ሰዎች ምዕመናን መስክረውላቸው በንጽህናቸው፣ በትምህርታቸው፣ በእውቀታቸው ምዕመናን መስክረውላቸው እንጂ ራሳቸው ሹሙኝ አይሉ። የቅዱስ ጎርጎርዮስ ደግሞ የሚለየው ተሾም ሲባል እንኳን ይገባሃል፣ በቅተሃል፣ ስልጣነ ክህነት ለአንተ ይገባል ሲባል አይገባኝም እስከ ማለት ደርሷል። ይሄ ብቻ ሳይሆን የፓትርያርክነትንም ስልጣን በግድ ነው፣ ብቁ አይደለሁም ብሎ በግድ ነው ፓትርያርክ የሆነው ማለት ነው። ስለዚህ አንተ ምዕመናን ጳጳሳት መክረውት የምዕመናንን ምክር ሰምቶ የመንፈስ ቅዱስ ጸጋ መንፈስ ቅዱስን አውቆ ነው ለፓትርያርክነት የተመረጠውና ፍቅረ ሲመት የሹመት ፍቅር የስልጣን ፍቅር የሌለው የስልጣን ፍቅር የጠፋለት ስልጣነ የሐዋርያት ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ከእናንተ መካከል የበላይ ሊሆን የሚወድ ሰው የበታችሁን ዝቅ ብሎ ያገልግል ብሎ ከሐዋርያት ልቡና ፍቅረ ሲመትን የሹመት ፍቅርን እንዳጠፋላቸው ቅዱስ ጎርጎርዮስም የሹመት ፍቅር የጠፋለት ነበር። ይሄ ብቻ አይደለም። ከምንም በላይ የሚያስደንቀው ስልጣኑን ይሄ ስልጣን አይገባህም ብለው የግብፅና የመቄዶንያ ጳጳሳት ሲቃወሙት ስልጣኑን አስረክቧል። እንደውም ስልጣኑን ካስረከበ በኋላ ንግግር ሲያደርግ ጉባኤው የቀና እንዲሆን በፍቅርና በሰላም እንዲፈጸም እሱ ስለ መርከቢቱ ወይም ስለ ቤተ ክርስቲያን ወደ ባህር ራሱን እንደሚጥል እንደ ዮናስ በዮናስ ምሳሌ ነው። መርከቧን በቤተ ክርስቲያን መስሎ እሱ በዮናስ ዮናስ ወደ ነነዌ አስተምር ሲባል ከእግዚአብሔር ኮብልሎ በሚሄድበት ጊዜ የገጠመው ነገር መርከቢቱን ማዕበል ሞገድ ሲያናውጣት እና እኔ ነኝ የዚህ እኔን ብትጥሉኝ ማዕበል ሞገዱ ጸጥ ይላል ብሎ ራሱን አሳልፎ እንደሰጠ እኔ አለ ቅዱስ ጎርጎርዮስ ለመርከቢቱ ለቤተ ክርስቲያን ሲባል እኔን ራሴን ወደ ባህር እጥላለሁ እና የጉባኤው ደግሞ የቀና እንዲሆን በፍቅርና በሰላም እንዲፈጸም መልካም ምኞቱን ገልጾ ነው ስልጣኑን በፈቃዱ የለቀቀው ማለት ነው። ስለዚህ መጀመሪያም የስልጣን ፍቅር ስለሌለው በኋላም ደግሞ በመልካም ያለ ግጭት ራሱን በፈቃዱ ለቋል፣ ስልጣኑን በፈቃዱ ለቋል ማለት ነው። ይሄ እንግዲህ ብዙ ነገር ያስተምረናል። ዛሬ በስልጣን ምክንያት በሹመት ምክንያት ብዙ ሕይወት ይጠፋል። ብዙ ነገሮች አሉ። ከቅዱስ ጎርጎርዮስ የምንማረው ግን ምንም እንኳን ሕይወት እንዲጠፋ አይደለም ለቤተ ክርስቲያን ሲባል ራሱን በፈቃዱ ስልጣኑን እንደለቀቀ ከዚህ ብዙ ነገሮች የምንማር መሆኑን ያስረዳናል ማለት ነው። በቃላት ባይገለጽም ሕይወቱ ብዙ ነገሮች የሚያስተምር ስለሆነ ማለት ነው። ስለዚህ በክርስትና ሕይወት ስልጣን፣ ወንበር፣ ሹመት ተራ ነገር ነው። ቅዱስ ጎርጎርዮስ ስለ ምድራዊ ክብሩ ስለ ምድራዊ ዝና የሚጨነቅ ሳይሆን ስለ ሰማያዊ ክብር ነው የሚጨነቀው እንጂ ምድራዊ ነገር ፍቅረ ሲመት የጠፋለት ብዙ ፈተናዎች ከሚፈትኑን አንዱ ፍቅረ ሲመቶች ናቸው። እሱ ግን ፍቅረ ሲመት ጠፍቶለት ፈተናውን በድል ያጠናቀቀ አባት ነው ማለት ነው። ስለዚህ ይሄ ነው። ሌላው ደግሞ የምንማረው ሶስተኛው ጥንካሬው ነው። የሃይማኖቱ ጥንካሬ አርዮሳውያንን እስከ መጨረሻው ድረስ በመካከለኛው ምስራቅ እንዲዳከሙ በኃይል በሙሉ ኃይሉ ስለሰራ ስላስተማረ ያለ እረፍት ያለ መታከት ያለ መሰልቸት ስላስተማረ ነው የአርዮሳውያን ትምህርት የተዳከመው ማለት ነው። ስለዚህ ለአርዮሳውያን ትምህርት መዳከም ትልቅ አስተዋጽኦ ያደረገው የእሱ ጥንካሬ ነው። ስለዚህ ጥንካሬን፣ ጽናትን፣ የሃይማኖት ጽናትን ከቅዱስ ጎርጎርዮስ እንማራለን ማለት ነው። ከሌላም ብዙ የምንማራቸው ብዙ ነገሮች አሉ ማለት ነው ከቅዱስ ጎርጎርዮስ።
እንደው መምህር ስለ ቅዱስ ጎርጎርዮስ ሕይወት ብዙ ነገሮችን የምንማረውን ስትገልጽ የቅዱስ ጎርጎርዮስ የቅድስና ሕይወት ፈርቀዳጅ እናቱ ነች። በአሁን ሰዓት ደግሞ ያሉ እናቶች በተለይ ልጆችን ከመንፈሳዊ ሕይወትም ከስነ ምግባርም አንጻር አሳድገው ሀገር ተረካቢ ሃይማኖት መስካሪ ትውልድን ከማፍራት አንጻር ከቅዱስ ጎርጎርዮስ ዘንዚናዙ እናት ወላጆች ምንድን ነው መማር የሚጠበቅባቸው? ልጆቻቸውንስ ማሳደግ የሚገባቸው በምን አይነት ስነ ምግባርና ሃይማኖታዊ ትውፊትን አስረክበው ነው ማስተማር የሚገባቸው?
እንግዲህ በኤፌሶን ምዕራፍ 6 ቁጥር 1 ላይ ሕጽኑ ወገስጹ በትምህርተ እግዚአብሔር፣ ልጆቻችሁን በእግዚአብሔር ቃል በእግዚአብሔር ትምህርት አሳድጉ ይላል። የወላጆች ኃላፊነት ትልቅ ነው። ለልጆቹ በጎነትም ለልጆቹ ክፉ አድራጊነትም ተጠያቂነት አለባቸው። የእናቶች የወላጆች ኃላፊነት በምድር ብቻ አይደለም፣ በሰማይም ያስጠይቃል። በምድር ያው ተፈርዶበት ሲሰቀል እጅ እግሩ ጥፋት ሲደርስበት መድረሱ ያስወቅሳቸዋል፣ ያስመሰግናቸዋል፣ ማነው ያስወቅሳቸዋል። በሰማይም እንደዚሁ ነው። ትምህርተ እግዚአብሔርን የእግዚአብሔር እውነተኛውን ነገር ባለማስተማራቸው ክርስቶስ ዳግመኛ በሚመጣበት ሁሩ እምኔ ርጉማን፣ እናንተ ርጉማን ከኔ ወግዱ፣ ለሰይጣን ገሃነም ሂዱ የሚለውን ስላስፈረዱ በዚህም ይወቀሳሉ ማለት ነው። ተጠያቂነታቸው በስጋም በነፍስም ነው። ስለ ልጅ መውለድ ብቻ ሳይሆን ማሳደግ በስነ ምግባር በሃይማኖት ማሳደግ ይገባል። ስለዚህ ለስጋው ብቻ ሳይሆን ለነፍሱም ጥቅም የወላጆች አስተዋጽኦ ቀላል የሚባል አይደለም። ስለዚህ ወላጆች ልጆቻቸውን በትምህርተ እግዚአብሔር በሃይማኖት ጸንተው የሃይማኖት እግዚአብሔር እንዲወዱ፣ ሀገራቸውን እንዲወዱ፣ ሰውን እንዲያከብሩ ማስተማር አለባቸው። ስለዚህ አሁን የምናየው የክፉ አድራጊነት ምንጩ ልጆች ብቻ የሚወቀሱ ሳይሆን ወላጆችም የሚያስወቅስ ነው። በዚህ ጉዳይ ላይ ወላጆች ብቻ ሳይሆን የትምህርት ተቋማትም ተወቃሾች ናቸው። ሚዲያዎች ራሱ ይወቀሳሉ። ስለዚህ የሰው ልጅ ስሪት ከዚህ ሁሉ ስለሆነ ከወላጆቹ፣ ከዛ ጎረቤት፣ ከዛ ማህበረሰብ፣ ከዛ ከሚሰማው ከትምህርት ቤት ከእንደዚህ ነው ማንነቱ የሚቀረጸው እና ሁሉም ለዚህ ተጠያቂነት አለበት። ግን መሰረቱ የሚጣለው ወላጆች ላይ ቤተሰብ ላይ ስለሆነ ቤተሰብ ወላጆች ልጆቻቸውን በስርዓት ማሳደግ፣ ጊዜ ሰጥተው ስራዬ ብለው መብል መጠጥ በአካል እንዲያድግ የሚበላውን የሚጠጣውን እንዲያገኝ በሰዓቱ እንዲያገኝ እንደምናደርግለት እንክብካቤ በመንፈሳዊ ሕይወቱ በስነ ልቡናውም በመንፈስም እንዲያድግ እንደዚሁ ለምግብ በሰዓቱ እንደምንመግበው መንፈሳዊ ሕይወቱንም በዛ ልክ በጥበብ በሞገስ እንዲያድግ ማድረግ ያስፈልጋል ማለት ነው። ስለዚህ የወላጆች አስተዋጽኦ ቀላል አይደለም። ለዚህ ቅዱስ ጎርጎርዮስን ለዚህ ቅድስና ሕይወት ለዚህ ታላቅ ክብር ያደረሰው የእናቱ አስተዋጽኦ ነው ማለት ነው። ስለዚህ ወላጆች ለልጆቻቸው ትልቅ አስተዋጽኦ ማድረግ አለባቸው ማለት ነው።
መምህር እንግዲህ በቅዱስ ጎርጎርዮስ ዘእንዚናዙ ሕይወት የመንፈሳዊ ጥሪ፣ አስተዳደግ፣ አስተምህሮ በተለይም ደግሞ የሃይማኖት ጽናትና የሃይማኖት መምህርነት አንጻር ብዙ ነገሮችን ገልጸህልናል፣ አስተላልፈልናል። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ይህንን ጥሪ አክብረህ በዚህ ቦታ ተገኝተው ይህንን የቅዱስ ጎርጎርዮስን ታሪክና የሕይወት ተጋድሎ ስላስተላለፍክልን በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ጥሪያችን አክብረህ ስለተገኘ ከልብ በድጋሚ እናመሰግናለን። እግዚአብሔር አምላክ እንግዲህ ሊቃውንተ ቤተ ክርስቲያንን የቤተ ክርስቲያን አባቶች መምህራነ ወንጌልን አያሳጣን። ቅድስት ቤተ ክርስቲያናችን ተዋሕዶ ሃይማኖታችንን ሀገራችን ኢትዮጵያን በረድኤት በቸርነቱ ይጠብቅልን ነው የምንለው። አድማጭ ተመልካቾቻችን፣ በዚህ ሳምንት በነበረን የክብረ ቅዱሳን መርሃ ግብራችን እንግዲህ ስለ ቅዱስ ጎርጎርዮስ ዘእንዚናዙ ታሪክ ነው እየተወያየን የቆየ ነው። እንግዲህ ከቅዱስ ጎርጎርዮስ ዘእንዚናዙ ታሪክ ብዙ ነገሮችን ተምረናል። በተለይ ወላጆች ልጆቻችንን እንዴት አድርገን ማሳደግ እንደሚገባና ልጆች የወላጆች ግልባጮች እንደመሆናቸው መጠን የቅዱስ ጎርጎርዮስ ዘእንዚናዙ የሕይወት መነሻውም የሃይማኖት ጽናቱም መነሻ የሆነችው እናቱ ነች። እኛስ እናቶች፣ ወላጅ አባቶች ልጆቻችንን በምን አይነት መልኩ ነው የምናሳድገው? ወደፊትስ ልጆቻችን ሀገር ተረካቢ፣ ሃይማኖት መስካሪ ሆነው ለሀገርም ለቤተ ክርስቲያንም የሚጠቅሙ እንዲሆኑ ምን አድርገን ነው ማሳደግ ያለብን? ልጆቻችንስ ወዴት ነው መምራት የሚገባን የሚለው ከቅዱስ ጎርጎርዮስ ዘእንዚናዙ ታሪክ ሰፋ ባለ መልኩ መምህር ገልጸውልናል። እንግዲህ የቅዱስ ጎርጎርዮስ ዘእንዚናዙ ረድኤቱ በረከቱ ከሁላችን ጋር ይሁን። እንግዲህ በተከታታይ መርሃ ግብራችን እያስተላለፍን ያለነው አሁን ካለንበት ሃይማኖታዊ ሀገራዊ ፈተናዎችም አንጻር ይህ ፈተና አሁን ባለንበት በእኛ ዘመን የተጀመረ ሳይሆን ጥንት በአባቶቻችንም የተጀመረ የሆነ ነገር ግን ድል አድርገው ያለፉበትንም ትምህርት እንማር ዘንድ ከቅዱስ አትናቴዎስ በተለይም ከአራተኛው መቶ ክፍለ ዘመን አባቶች ሕይወትና የሃይማኖት ጽናትን ፈተናዎችን በምን መልኩ ማለፍ ይገባናል የሚለውን ለዚህ ጾሙን አማክለን እነዚህን አባቶች ሕይወት ታሪክና ሃይማኖታዊ ተግዳሮት ነው እያስተላለፍንላቸው ያለ ነው። በቀጣይ መርሃ ግብራችን ደግሞ ስለ ቅዱስ ጎርጎርዮስ ዘኑሲስ ማን ነው የሚለውን ደግሞ ከሌላ የቤተ ክርስቲያን መምህራን ጋር ይዤላችሁ እቀርባለሁ። አምላከ ቅዱሳን ከሁላችን ጋር ይሁን። እኛ እዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።